ኦርቶዶክስ ተዋሕዶ ቤተክርስቲያን የማይመረመሩ ወይም ደግሞ ተመርምረው የማያልቁ በጣም ብዙ ጥልቅ የሆኑ ሚስጥራት አሉ።
የተለያየ መተት በሰው ላይ የሰራም ያሰራም መስቀሉ አለበት ቦታ ላይ መቅረብ አይችልም። ጮሆ ተመልሶ ወደዚህ ወደ ከተማ ይመለሳል። ቤተክርስቲያን ጭራሽ አይደርስም።
ደግመሽ ብቻዬንም ልሂድ ብትይ አትሄጂም፣ አታውቂውም። ስውር ነው።
ስውር ስለሆነ ነው ወይስ ጫካና ገደል ነው?
አታውቂውም። የት ብለሽ ትሄጃለሽ? ስውር ይላል። በቃ አሁን የሄድሽበት ቦታ ተመልሰሽ ብትሄጂ ላታገኚው ትችያለሽ።
እመብርሃን ፈቅዳልኝ ኃጢአቴን፣ ክፋቴን፣ በደሌ ሳትመለከት ለዛ ቦታ አስረግጣኛለች።
ለመጀመሪያ ጊዜ ደመራም የተከበረበት የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እዛ ነበር፣ ወደ ግሸን ከመምጣቱ በፊት። ከዛ አንጻርም ታሪካዊ ቦታ ነው።
የዮርዳኖስ ጸበል የሚያስደንቀው ነገር ምንድን ነው? ታሞ ለረጅም ጊዜ አልጋ ላይ የተኛ ሰው የዮርዳኖስን ጠበል በጠጣ በሶስተኛው ቀን የሚሞት ከሆነ ይሞታል፣ የሚነሳ ከሆነ የሚድን ከሆነ ይነሳል።
ጎብጦ የሄደ ቀና ብሎ የሚመጣበት፣ አይኑ የጠፋው አይኑ በርቶ የሚመጣበት በጣም ብዙ ገዳማትና ጸበሎች አሉ።
ሰላም ጤና ፍቅር በረከት ይስጥልን። እንዴት ቆያችሁን? የተወደዳችሁና የተከበራችሁ የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ እንደዚሁም በሀገር ውስጥም በውጭም ያላችሁ የዚህ ሚዲያ ተከታታዮች እንዴት አላችሁ? ሰብለ ወንጌል ጸጋ ነኝ። ዛሬ ከበርካታ እንግዶች ጋር ነው እዚህ የተገኘነው። ስለ አንድ ጥንታዊ ታሪካዊ ብሎም መንፈሳዊ ቦታ ሊያስተዋውቁን ተአምሩንም ሊመሰክሩልን እዚህ ተገኝተዋል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣችሁላችሁም። እስቲ ከመተዋወቅ እንጀምር።
ዲያቆን ዮሴፍ እባላለሁ።
አንተን እንኳን ብዙዎቻችን እናውቃለን፣ ግን እንዳያልፍ።
አሁን ደግሞ በርሜል ቅዱስ ጊዮርጊስ የገድሉን ገድለ ቅዱስ ጊዮርጊስን ጥቂት ሰው ስለነበረ ያጻፋችሁት፣ እባክህ አሁንም በርሜል ቅዱስ ጊዮርጊስን መሳተፍ እንፈልጋለን ያላችሁ ይኸው ተአምረ ማርያም በጣም ትልቁ መጻሕፍት ከ400 በላይ የፍየል ቆዳ የሚወስደውና በብር ደረጃ ደግሞ ከ500 ሺህ ብር በላይ የሚወስደውን አሁንም ለ30 ሰው ይሄንን ታምረ ማርያም ለበርሜል ቅዱስ ጊዮርጊስ እነሆ ተዘጋጅቶ መጥቷል። በቅርብ ቀን 30 ሰው ቶሎ በአስቸኳይ የቀደመ 30 ሰው ታምረ ማርያም ለበርሜል ቅዱስ ጊዮርጊስ ክርስትና ስማችሁ ተጽፎ ይሄዳል ማለት ነው። ቅድስት ሀገር ኢየሩሳሌም ባለፈው ለገና በሄድን ሰዓት እነሆ ቤተልሔም ማለት ነው ስጦታ አድርገን የቋንቋዬ ነሽ ሚዲያ ቤተሰቦች ክርስትና ስማችሁ ተዘርዝሮ ይህ ታምረ ማርያም አስረክበናል። እንዲሁም ደግሞ ደብረ ሲና ማርያም ኤርትራ ይህ ታምረ ማርያም ክርስትና ስማችሁ የሁላችሁም ስም ተጽፎ አስረክበናል። ሌሎቹም መጻሕፍት አስረክበናል። አሁን እንግዲህ በእናንተ ጥያቄ መሰረት ይሄ ይቀጥላል። አሁንም በእናንተ ጥያቄ መሰረት የጠየቃችሁት አለ። ሁሉንም እንዳልናገር ተራ በተራ ይሻላል። አንዱ እየተዘጋ አንዱ እየተዘጋ አንዱን እየጨረስን አንዱን እየጨረስን መሄድ ይሻላል በማለት አሁን የበርሜል ቅዱስ ጊዮርጊስ ታምረ ማርያምን 30 ሰው በአስቸኳይ ቀጥሎ ያለውን ደግሞ እንገልጽላችኋለን።
ዮሴፍ እባላለሁ።
አንተን እንኳን ብዙዎቻችን እናውቃለን፣ ግን እንዳያልፍ።
ተዋናይ፣ ዳይሬክተር እና ፕሮዲውሰር ሄኖክ ድንቁ እባላለሁ።
እኔ ደግሞ ባህር እባላለሁ። ባህር ጻድቃኔ።
ባህር ጻድቃኔ።
እኔ ደግሞ ሊና እባላለሁ።
አንቺም ተዋናይት ነሽ። ስለመጣችሁ እናመሰግናለን። እንግዲህ ዛሬ በጣም ጥንታዊና ታሪካዊ ስለሆነ ስለ አንድ ገዳም ልትነግሩን ነው ወደዚህ የመጣችሁትና እመ ምህረት ቅድስት ኪዳነ ምሕረት ገዳም ይባላል። እስቲ ዲያቆን ዮሴፍ በደንብ ስለ ታሪኩ ብትነግረን። የት ነው የሚገኘው? አካባቢው የት ነው?
የእመ ምሕረት ቅድስት ኪዳነ ምሕረት ገዳም በሰሜን ሸዋ ሀገረ ስብከት በአንኮበር ወረዳ ውስጥ የምትገኝ እጅግ ተአምራዊና ታሪካዊ ገዳም ናት። ከደብረ ብርሃን 30 ኪሎ ሜትር ርቀት ላይ ትገኛለች እና ከአዲስ አበባ 160 ኪሎ ሜትር ነው። መጀመሪያ ወደ እመ ምሕረት ቅድስት ኪዳነ ምሕረት ገዳም ከመሄዳችን በፊት የምናገኘው መንገዳችን ላይ ጥንታዊና ታሪካዊው መርዕድ አዝማች ወሰን ሰገድ የንጉሥ ሳህለ ሥላሴ አባት የሰሩት ጥንታዊና ታሪካዊ ደብር አለ። የቁንዲ ደብረ ታቦር ቅዱስ ጊዮርጊስ ቤተክርስቲያን ይገኛልና ይህም ደብር እጅግ በጣም ተአምራዊና ታሪካዊ ነው። በተለይ ሰማዕቱ ቅዱስ ጊዮርጊስ በዚህ ዘመን ለምዕመናን ለሕዝበ ክርስቲያን እያደረገ ያለው ገቢረ ተአምራት ከጊዜ ወደ ጊዜ እጅግ የተለየ ነው። የሚለይበት የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ስጋ አምላክ ከሚፈተትበት የክርስቶስ ቅዱስ ሥጋውና ክቡር ደሙ ከሚፈተትበት ከቤተ መቅደስ ውስጥ የሚፈልቅ ጠበል አለ። እንግዲህ ይህ ጠበል አባቶቻችን እንደነገሩን እንዳስረዱን ከ300 እና ከ350 ዓመታት በላይ ያስቆጠረ እጅግ ፈዋሽ ጠበል ነው እና የሚያስደንቀው ምንድነው? ጠበሉ ከመቅደስ ውስጥ ውስጥ ውስጡን ሄዶ ታች ጭንጫው ላይ ወርዶ ወይም ደግሞ በድንጋይና በድንጋይ መካከል ላይ አለት ውስጥ ወደ ምስራቅ በኩል የሚፈስ እጅግ ተአምራዊ ጠበል ነው። ጠዋት ጠዋት ላይ የተለያየ ህብረ ቀለማት ይከበዋል። እንትኑን ጠበሉን የተለያዩ ህብረ ቀለማት እንደ ቀስተ ዳመና አይነት ሆኖ የተለያዩ ቀለማቶች እንትን ይላል ይከቡታል። ምናልባት የወረዳው ባህልና ቱሪዝም ላይ ምናልባት ዛሬ የመጣ ሳይሆን የመስህብ ቦታ ብሎ ነው የመዘገበው።
በመንፈሳዊ ቦታዊነቱ ሳይሆን ከቱሪስት
የወረዳው ባህልና ቱሪዝሙ ከድንጋይ ላይ ስለሚፈልቅ የመስህብ ቦታ ብሎ መዘገበው። መንፈሳዊ አገልግሎቱ የሚሰጠው ለምዕመናን ለቤተክርስቲያን ነው። ግን የወረዳው ባህልና ቱሪዝም የመስህብ ቦታ ብሎ የመዘገበበት ምክንያቱ ምንድን ነው? ከድንጋይ ላይ ስለሚፈልቅ በቃ ተአምራዊ ስለሆነ የመስህብ ቦታ ብሎ የወረዳው ባህልና ቱሪዝም በዚህ ምክንያት ነው የመዘገበው። እና እንዳልኩሽ ከ300 ዓመታት በላይ ያስቆጠረ ነው። የሚገርመው ደግሞ በዚሁ ቤተክርስቲያን ከሰማይ የወረደ መስቀል አለ። ይሄም በዘመኑ በነበሩ አባቶቻችን በቅዱሳት መጽሐፍ ተመዝግቦ በወረዳው ባህልና ቱሪዝም ተመዝግቦ የሚገኝ እጅግ በጣም የተለየ ነው። መስቀሉ እንደ ማንኛውም መስቀል አራት ቅርጽ አለው። ነገር ግን በጣም የሚለይበት ምክንያት ከታች እንደዚህ ሆኖ እዚህ ጋር የአቡነ ገብረ መንፈስ ቅዱስን ስዕለ አድኅኖ ካሳየ፣ በዚህ በኩል ደግሞ የአቡነ ዜና ማርቆስን ያሳያል። እዚህ ጋር ደግሞ የአቡነ ዜና ማርቆስ ስዕለ አድኅኖ አይተሽው በተወሰነ ደቂቃ ደግሞ ሌላ የእንትና የአቡነ ተክለ ሃይማኖትን ወይም ደግሞ የሰማዕቷ አርሴማን ይቀያይራል።
በራሱ ማለት ነው።
በራሱ ሰዓት ይቀያይራል። መዳብ ይሁን ብር ይሁን ወርቅ ይሁን እውነት ለመናገር የሚታወቅ ነገር የለም። ይህም በታሪክ ተመዝግቦ የሚገኝ ነው። ግን ምንድን ነው አሁን እየሰጠ ያለው ለምዕመናኑ ለሕዝበ ክርስቲያኑ ይህ መስቀል ምን አይነት ተአምራት እያደረገ ነው ብትይ፣ መስቀሉ በሚወጣበት አሁን ለምሳሌ የሚመጣው የካቲት 23 ክብረ በዓሉ ነው እና በዓመት ወደ አራት ጊዜ ይከብራል። እዛ ቦታ ላይ ሰማዕቱ ቅዱስ ጊዮርጊስ መስቀሉ በሚወጣበት ጊዜ የተለያየ መተት በሰው ላይ የሰራም ያሰራም መስቀሉ አለበት ቦታ ላይ መቅረብ አይችልም። ጮሆ ተመልሶ ወደዚህ ወደ ከተማ ይመለሳል። ቤተክርስቲያን ጭራሽ አይደርስም። ይሄ ደግሞ የአካባቢው ማህበረሰብ የሚያውቀው ነው። እኛ ብቻ ሳይሆን በአይናችንም ያየነው ነው። የአካባቢው ማህበረሰብ የሚመሰክረው ነው። አባቶች የሚናገሩት የሚመሰክሩት ነው እና እጅግ በጣም የሚለየው ሰው ጸበል ገብቶ ለፍልፎ ጮሆ እንትን ይላል። ግን የሚለየው መስቀሉ በቃ በሰው ላይ መተት የሰራ ያሰራ መስቀሉ ለክብረ በዓል ከታቦቱ ገብሮ ሲወጣ ወደ ግቢ ወይም ደግሞ ወደ ቤተክርስቲያኑ ጋር አይቀርቡም እና ለየት የሚያደርገው ይሄ ነው። የመምህረት ቅድስት ኪዳነ ምሕረት የተሰወረችው ገዳም የምትገኘው ከቁኒ ደብረ ታቦር ቅዱስ ጊዮርጊስ ቤተክርስቲያን በእግር ተራራው 2 ሰዓት ያስኬዳል እና በጣም የሚገርም ነው። ከባህር ጠለል በላይ 3500 ሜትር ከፍታ ላይ ነው የሚገኘው። ምናልባት hiking ኦች ብዙ ጊዜ ይህን ፕሮግራም የሚመለከቱ ያን ቦታ ሊያውቁት ይችላሉ። የመጀመሪያው የደመራ ስርዓት የተጀመረበት ቦታ ነው በ1460 ዓመተ ምህረት። ታሪክ ከ2000 ዓመታት በፊት ሃይማኖታዊ ስርዓት እየተከናወነ ኖሮበታል። እመቤታችን ቅድስት ድንግል ማርያም በስደቷ ዘመን ልጇን መድኃኒታችን ኢየሱስ ክርስቶስን ይዛ ካረፈችባቸው ቅዱሳት መካናት አንደኛውና ዋነኛው የእመምረት ቅድስት ኪዳነ ምሕረት ገዳም ነው እና ምናልባት ድርሳነ ዑራኤል ላይ አይታችሁት ከሆነ አባታችን አቡነ ተክለ ሃይማኖት የዚያችን ጥንታዊ ታሪኳን አግኝተው ነበርና በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን ሰርተው የኪዳነ ምሕረትን ጽላት ከዚህ አስገቡ። አባታችን አቡነ ተክለ ሃይማኖት የዚያችን ጥንታዊ ታሪክ አግኝተው ነበርና ብሎ ቃል በቃል ድርሳነ ዑራኤል ላይ ይገልጻል። እና ቦታው የተመሰረተው መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ሆኖ በስደቱ ዘመን የኖረበት ነው። እልፍ አእላፋት ቅዱሳን መላእክት ለእመቤታችንና ለመድኃኒታችን ለኢየሱስ ክርስቶስ ሰግደው ዘምረው መምህረት ብለው ስያሜ የሰጧት ቦታ ነው። ማስረጃው ስላለ ማለት ነው። እመቤታችን ልጇን መድኃኒታችን ኢየሱስ ክርስቶስን ይዛ የተቀመጠችበት ቦታ ላይ በዘመን የማታረጅ የማትጠወልግ ፍሬዋ የማትረግፍ እጅግ በጣም አስደናቂ የወይን ዛፍ ትገኝበታለች። ምናልባት እዚህ ከምንናገረው በላይ ቦታው ላይ መሄደሽ ስታይ ታረጋግጫለሽ። እና ያቺ ዛፍ አባታችን አቡነ ተክለ ሃይማኖት የኪዳነ ምሕረት ቤተክርስቲያን ሰርተው በተሰወረችበት ቤተክርስቲያን ልክ በተክል የገነቡት ግንቡ አለ። በግንቡ ጫፍ ላይ ነው የበቀለችው። የእመቤታችን ስዕለ አድኅኖ እመቤታችን ስዕለ አድኅኖ ምስሉ የምንመለከተው አለ አይደል? እና ይሄ መለከት ሲነፉ ቅዱሳን መላእክቶች ያለ ስዕለ አድኅኖ አለ።
ልክ እንደሱ ያለ ስዕለ አድኅኖ እመቤታችን ከበዋት ከሰማይ ቀስተ ደመና ተክሎ በዛፉ ላይ እመቤታችን የምትገለጥበት ቦታ ነው። ይሄ የአካባቢው ማህበረሰብም ሁሉም የሚያውቀው ነገር ነው። ሌላው በአይን የሚታይ እንግዲህ ቤተክርስቲያኒቷ ከሌለች የሚል ጥያቄ ከተነሳ ማለት ነው።
አይ እዚህ ጋር አሁን ግልጽ ለማድረግ ቤተክርስቲያኗ ተሰውራ ነው አቡነ ተክለ ሃይማኖት ያሰሯት ማለት ነው።
የእመምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን፣ የእመምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን እንግዲህ በ15ኛው ክፍለ ዘመን ጠላት ኢትዮጵያን በወረረበት ዘመን ቤተክርስቲያኑን ሊያቃጥል ከተራራው ላይ ሲወጣ የኪዳነ ምሕረት ቤተክርስቲያንና ከኪዳነ ቤተክርስቲያን ጋር አብሮ የነበረው የቅዱስ ዑራኤል ቤተክርስቲያን አብረው በተአምራት ተሰውረዋል። እሱ ብቻ አይደለም የተሰወረው፣ የእመቤታችን ቅድስት ኪዳነ ምሕረት ጠበሉም ተሰውሯል። ጠበሉ ግን አሁንም አሁን ለበቃ ላልበቃ ሳይሆን ጠበሉ ድንገት ልትጎበኝ ተራራ ላይ ስትወጪ ጥቀርሻ የሚመስል ነው። በጣም ጥቁር ነው። ሳሩ ተራራው ላይ በቁመትሽ ልክ ነው እና ድንገት ጠበሉ ይታይሻል። ተመልሰሽ በዛ ቦታ ላይ ስትመጪ ግን በቃ ሳሩ በቁመትሽ ልክ ነው፣ ይሰወራል። ይሄ የአካባቢው ማህበረሰብም የሚያውቁት ጉዳይ ነው፣ በአካል ምስክርነት ያለው ማለት ነው። እና ቤተክርስቲያኑ የተሰወረው በ15ኛው ክፍለ ዘመን ነው። የቅዱስ ዑራኤል ቤተክርስቲያን አብረው ተሰውረዋል። ማስረጃነት አባታችን አቡነ ተክለ ሃይማኖት ከኢየሩሳሌም ያመጧትን የኪዳነ ምሕረት ጽላት መቀኞ ማን ቤተክርስቲያን ሰርተው ሲቀድሱ አድዋ ብለው ሲቀድሱ ቅዱስ ሚካኤል በዲያቆን ተመስሎ ተገለጣላቸው ብሎ ገድላቸው ላይ አለ። ምናልባት ተመልካቾቻችን የታሪክ ምሁራን አባቶች፣ ሊቃውንት ገድላቸውን የምታነቡት ወይም ደግሞ ገዳም ላይ ሲተረጉሙ ስለምታዩት ይህ በቂ ማስረጃ አለ። ድርሳነ ዑራኤል ላይ በበቂ ሁኔታ ተመዝግቧል። እንዲሁም ደግሞ የጥንቱ ተአምረ ማርያም የእመቤታችን የስደቷ ሙሉ በሙሉ ከነስያሜው ከነቦታው ቃል ኪዳን ተጽፏል። በታሪክ መዛግብትም ተመዝግቦ በዜና መዋዕልም ይገኛልና ቦታው እጅግ በጣም የተለየ ነው። የዮሴፍና ሰሎሜ ዋሻዎች አሉ፣ እመቤታችን በስደቷ ዘመን የተሸሸገችባት። እንዲሁም ደግሞ አቡነ ተክለ ሃይማኖት ከአለት ላይ ያፈለቁት ጠበል ቦታው ላይ ይገኛሉ። ሌላው የእነ አቡነ ተክለ ሃይማኖት ልክ እንደ አሞራ ክንፍ እንደዚህ በድንጋይ የተገጣጠመ በጥንት ዘመን ሽምብራ ጾመው ሽምብራ የሚቀምሱበት ደጀ ሰላም ነው። በአሁን ዘመንኛ እንግዲህ ሲጠራ የምናውቀው ደጀ ሰላማቸው እንደ አሞራ ክንፍ እዛ ቦታ ላይ ለታሪክ ይገኛል። ይሄ በታሪክም የወረዳው ባህልና ቱሪዝም የቅርስ ቦታ ስለሆነ መዝግቦት ይገኛልና እግዚአብሔር እንግዲህ ለቅድስናው ስፍራ ያደለው ቦታ ያንን ቦታ ሄዶ ማየት እጅግ በጣም አስፈላጊ ነው። ብዙ ምዕመናንም ይሄዳሉ።
እንግዲህ ያው እናንተ በአካልም ቦታውን ሄዳችሁ አይታችኋል። የምትነግሩን ነገር ይኖራል። በምን አጋጣሚ ሄድሽ አንቺ? ከዛ በፊት ግን እስቲ በምን በምን ፊልሞች ላይ ነው የምናውቅሽ? ስንት ፊልሞች ሰርተሻል?
ብዙ ፊልሞች ሰርቻለሁ። More ደግሞ በእረኛዬ ነው የምታወቀው።
አዎ።
በቅርቡም አዳዲስ ፊልሞች ይወጣሉ። መሀል ከተማ፣ እሪ በባዶ አሉ። ብቻ እግዚአብሔር ይመስገን።
እንግዲህ አሁን ገና ቦታው ብዙም ታዋቂ አይደለም። በእርግጥ ታሪካዊ ነው፣ ጥንታዊ ነው። በኢትዮጵያ የነገስታት ዘመን ገና ጊዜ የሚገልጣቸው ገና ብዙ የተሰወሩ ነገሮች እንዳሉ እናምናለን እና ይሄም አሁን የተገለጠ ማለት እኛ እያወቅን ነው የመጣ ነው እና አንቺ በምን አጋጣሚ ያውቀሽው ወደዚህ ቦታ ልትሄጂ ቻልሽ? መጀመሪያ
ገዳም ለመሄድ በነገራችን ላይ መፈቀድ አለበት ብዬ ነው የማስበው። የሄድኩት ስለተፈቀደልኝ ነው። ያው ከጆሲ ጋር ነው አብረን የሄድነው። በጣም ተአምራዊ ቦታ ናት። ብዙ ተአምር አይቼበት ነው የመጣሁት።
እግርና በእጅ ተራራ እየተቧጠጠ ይወጣል ብሎኝ ነበር። እንዴት ቻልሽው እሱን?
እንደምን ችዬዋለሁ። ያው እዛ ቦታ ላይ ስትሄጂ አለው የሆነ የሚያግዝሽ ነገር። ደካሞች ነን። ከዚች እዚች አዲስ አበባ ላይ ማንሄድ ሰዎች እንደዚህ ገዳማት ግን ስንሄድ የሆነ የሚያግዘን የሆነ ብርታት የሚሆነን ነገር አለና ከባድ ነው። በአባቶች እየተመራ ነው አይደል ጆሲ ይሄድ ነው። ተመለሱ ብትይ እኛ መመለስ አንችልም። ግራ ነው የሚያጋባሽ። እንደዚህ አይነት ነገር አለ ነው የምትይው፣ ተአምራቱ ማለት ነው። ደግመሽ ብቻዬንም ልሂድ ብትይ አትሄጂም፣ አታውቂውም፣ ስውር ነው
እና ስውር ስለሆነ ነው ወይስ ጫካና ገደል
አታውቂውም። የት ብለሽ ትሄጃለሽ? ስውር ይላል። በቃ አሁን የሄድሽበት ቦታ ተመልሰሽ ብትሄጂ ላታገኚው ትችያለሽ። እንደዚህ ነገር ሰምቼ አላውቅም። ለመጀመሪያ ጊዜ ነውና በጣም ተአምር ያለበት ቦታ ነው። ትላልቅ አባቶች እንዴት እንደሚወጡት ራሱ እኛ በጣም ግድ ሆኖባቸው እኛን ሲጠብቁ ነው እንጂ እነሱ ደቂቃም አይፈጅባቸውም ሲሄዱና፣ እኛ ግን ያው እንደምንም ሄደ እንደምን እግዚአብሔር ያው ብርታቱን ሰጥቶ ደርሰን መተናልና በጣም ተአምራዊ ቦታ ነው። ብዙ ገዳማት ሄጃለሁ። እንደዚህ አይነት ገዳም ግን አይቼ አላውቅም። እውነት።
ምኑ ተለየብሽ አሁን ከሌሎቹ አንጻር?
አንደኛ ስውር ነው፣ ሁለተኛ ቤተክርስቲያን የለውም እኮ።
አዎ፣ ቤተክርስቲያኑ ተሰውሯል።
ቤተክርስቲያን የለውም።
ስለዚህ ቅዳሴ የለም፣ ምንድን ነው የሚደረገው ማለት ነው?
ምንም ነገር የለም።
ተራራው ላይ ጸበል አለ፣ ትጠመቃ
ጸበል አለ።
እሱም ደግሞ ያው አባቶች ወጥተው ነው የሚሰጡሽ። አንቺ ወጥተሽ እንደ ሌላ ገዳማት ሄደሽ ይሄ ስጡኝ ብለሽ እንትን የምትይው ምናምን አይደለም። አባቶች ራሳቸው ላይ ወጥተው ነው። ይሄ እንትን ነው፣ በጣም ከባድ ነው። በቃ ተራራ ላይ ነውና ይሄ በጣም ብዙ ተአምር ነው ያለው።
እህቴ አንቺም ቅድም ስታስተዋውቂኝ ስምሽን ጻድቃን የሚል ጨምረሽበታል በአባት ቦታ። እስቲ አንቺም ቦታው ድረስ ሄደሻል፣ ምህረት ኪዳነ ምህረት። ከዛ በፊት ደግሞ በጻድቃኔ እንደቆየሽ ከቀረጻም በፊት ነግረሽን ነበርና እስቲ ወደ አንቺ እንምጣ።
እኔ አብዛኛው ሰው የሚያውቀኝ ጻድቃኔ ማርያም ነው እና የጻድቃኔ ማርያም ልጅ ነኝ። ያው መብራን ያው ሁሉም ቦታ ያው አንድ ናት እና እዛ ቦታ ሆኜ ነው ስሟን የሰማሁት። ግን ከዛ በፊት ግን የአባታችን የአቡነ ዜና ማርቆስ ገድል ላይ እና ደግሞ የአባታችን የአቡነ ተክለ ሃይማኖት ገድላቸው ላይ ታሪኳ ይገኛል እና ደግሞ የእመ ጎራኤል ድርሳን ላይ ታሪኳ ይገኛል እና ይሄ ቦታ መርገጥ በጣም እፈልግ ነበር እና እንደ አጋጣሚ ሆኖ በጣም ብዙ ጊዜ ለመብራን ጠይቃት ነበር እና ይሄ ቤትሽ የት ነው? በቃ አስረግጭኝ፣ ይሄ ቦታሽ በቃ መምጣት እፈልግ መርገጥ እፈልጋለሁ ምናምን ብዬ በጣም ብዙ ጊዜ ለመናት ነበር እና እንደ አጋጣሚ ሆኖ ፈቅዳልኝ እዛ ቦታ ለመርገጥ ችያለሁ እና እዛ ቦታ ያየሁት ነገር በጣም ደስ ይላል። የምርም በጣም ደስ ይላል። በጣም በጣም ትልቅ ገዳም ነው። እንዳልኩሽ እመቤታችን በስደቷ ዘመን የተሰወረች ያረፈችበት እና ደግሞ በግራኝ መሐመድ ጊዜ በጣም ብዙ ቤተክርስቲያን እየተቃጠለ በነበረበት ሰዓት የተሰወረችበት ቦታ ነው። እዛ ቦታ በጣም ብዙ ነገር ተመልክቻለሁ። አንደኛ ደግሞ በቃ አየሩ ምናምን በጣም ደስ ይላል እና ባላሰብሽው ሰዓት ጉም ይከብሻል እና በዛም ደግሞ ቀስተ ደመና እኔ ራሴ አይቻለሁ እና ቀስተ ደመና ታያለሽ። በጣም ነው የምር በጣም ደስ ይላል ቦታው እና ደግሞ እረኞችን በጣም ብዙ ጊዜ ከብት የሚጠብቁ ምናምን አሉ አይደል? ማለት ጠይቀናቸው እንደነገሩንም እኛ እንደዚህ ከብቶች እየጠበቅን በቃ የጽላጽል ድምጽ ይሰማናል። የምር እንደዚህ ነው የነገሩን። የጽላጽል ድምጽ ይሰማናል እና በቃ ባላሰብነው ሰዓት ቀስተ ደመና መጥቶ ይከበናል፣ ይወረናል ምናምን እና አንድ እንደውም ምን እንደተረዳው ታውቂያለሽ? አባ በጣም ትልቅ አባት አሉ እዛ ጋር ስለ ቦታው ማንነት ታሪክ ምናምን የሚያውቁ የሚያስረዱ በጣም ትልቅ አባት አሉ እና ሲነግሩን አንዴ አሉ እንደ ነገ እሑድ ነው እንደ ዛሬ ቅዳሜ ዋዜማ ለመግባት ተኝቻለሁ አሉ። ትንሽ አረፍ ብዬ ወደ በኋላ አካባቢ እገባለሁ ምናምን ብዬ ተኝቻለሁ አሉ ማለት ነው። ከዛ ልክ ተኛውኝና የከበሮ ድምጽ ይሰማኛል አሉ እና የጽላጽል ድምጽ ይሰማኛል አሉ እና የደወል ድምጽ ይሰማኛል። ወይኔ እመቤቴ ማርያም ያለ ወትሮ የተኝቼ የረፍዶብኝ ነው ሰዓቱ እንዴት ይሆናል ብዬ ብድግ ብዬ ስነሳ ምንም ነገር የለም፣ ገና ነው በቃ ቤተክርስቲያንም አልተደወለም ገና ነው በቃ ገና ነው አሉ። እኔ ግን የተሰማኝ የጽላጽሉ ድምጽ፣ የከበሮ ድምጽ፣ በቃ የወረብ ድምጽ ነው የተሰማኝ። ስነሳ ምንም ነገር የለም። እዛ ተኝቼ አረፍ እንደገና ሲደወል ገባው ምናምን ነገር አሉና እዛ ቦታ ስትሄጂ በጣም ትልቅ ታምር ነው የምታየው። በቃ ዮርዳኖስ ጸበል ወንድማችን ዮሴፍ እንደጠቀሰው እና ይሄ ጉም በቃ ተራራው ይሄ ንፋሱ በቃ አሁን እኛ ስንሄድ normal ፀሐይ ነው በቃ ስንሄድ ፀሐይ ነው ፀሐይ ወጥቷል ምናምን። ልክ ከ30 ደቂቃ በኋላ ሙሉ ጉም ሆነ፣ ምንም ነገር አይታየንም። በቃ ጉም ሆነ፣ ደግሞ ተመልሶ ተከፈተ። ግራ ነው የሚገባሽ እና ሳሩ ራሱ በጣም ነው የሚገርምሽ እና እዚህ ድረስ ነው በቃ ብቻ እኔ ማለት እዛ ቦታ መርገጥ እንደ ሰውኛ አይገባኝም ነበር፣ ግን መብራን ፈቅዳልኝ ኃጢአቴን ክፋቴን በደሌ ሳትመለከት ለዛ ቦታ አስረግጣኛለች እና በጣም ብዙ ለየት የሚል ነገር አለው ቦታው ላይ በቃ ስትሄጂ ራሱ ያለው ሰላም በቃ የምታገኘው እረፍት በቃ ያለው ሰላም አብሶ ያንን ዳገት ወጥተሽ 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 ልክ የእመምህረት ኪዳነ የተሰወረችበት ቦታ ታገኘዋለሽ። በቃ የምር ድካምሽ ራሱ በቃ ጥፍት ነው የሚለው። በቃ ከአንዳንድ በቃ እንዴ እኔ ነኝ የወጣሁት እኔ ነኝ የመጣሁት ምናምን ነው ሁላ የምትይው በቃ የለም አይደክምሽም ምናምን ብቻ ያለው ሰላም ልነግርሽ አልችልም።
ጻድቃኔ ብዙ ቆይተሻል። በዛ በመቆየቴ ነው የምታወቀውም ብለሽኝ ነበርና ለብዙዎች ትምህርትም ሊሆን ስለሚችል ምናልባት በግልሽ በዚያም በጻድቃኔ ያሳለፍሽው የህይወት ውጣ ውረድና ያገኘሽው ድህነትን ፈውስም ሊኖር ይችላልና እስቲ እሱም ብታካፊኝ።
መጀመሪያ ወደ ጻድቃኔ ማርያም ሲኬድ የራሱ የሆነ ቃል ኪዳን አለው። ላልምረው ላላድነው ቤቴን ደጄን አላስረግጥም የበቃ በገሃድ ያልበቃ በህልም ልገለጽ ብላ ቃል ኪዳን ገብታለች። ይሄ ብዙዎች የሚያውቁት ነገር ነውና እኔ ሲሄድ ለ3 ቀን ሄድኩት። የምርም ከበዛ ለ15 ቀን ብዬ ሄድኩት። እንደ ቀልድ 2 ወር አለፈኝ። 2 ወር አለፈኝና ልወጣ ስል በህልሜ አልጨረስሽም አለች።
የሄድሽው ለመሳለም ነው ወይስ በምን ጉዳይ?
እኔ በራሴ በግሌ case ነው የሄድኩት። በቃ ብዙ ነገሮች እንዲፈታልኝ ያው እንደ እናት እንጠይቃታለን። ለመብራት ምንም ነገር እሷን ነው የምንጠይቀው። እኔ ደግሞ ልጇ ማሬን ከማለት ውጭ ጠይቄው አላውቅም። ምንም ነገር አርጊልኝ ብዬ የምጠይቃት መብርሃንን ነው እና ያንን ለመጠየቅ ነበር የሄድኩት። ሲሄድም ለ3 ቀን ነው ከበዛ ለ15 ቀን ብዬ ሄድኩት። እንደ ቀልድ 2 ወር አለፈኝ። ከዛ በቃ መብርሃን አሁን ጨረስኩ መሰለኝ ልውጣ ስል እናቴን ተመስላ መታ አልጨረስሽም፣ አትወጪም፣ ትቆያለሽ አለችኝ። አይ ይሄ ነገርማ ቅዠት ነው እኔ በየትኛው ስራ መታ ትነግረኛለች ማለት እንትኑ ረስቼዋለሁ፣ ይሄ ራእዩ ቃል ኪዳን ረስቼዋለሁ ብዬ ስል ከአንድም በሶስት ሰው መልእክት ላከችብኝ። አልጨረስሽም ትቆያለሽ አንቺ። የምርም 4 ዓመት አለፈኝ እዛ ቦታ። እዛ 4 ዓመት ከምናምን በተቀመጥኩበት ሰዓት ነው የእመ ምሕረት ኪዳነ ምሕረት ታሪክ መጥቶልኝ እንዳቅም መብራን የረዳችኝ። ከዛ በፊት እንዳልኩሽ በአቡነ ዜና ማርቆስ ገድላቸው ላይ ታሪኳን አውቀዋለሁ። በአቡነ ተክለ ሃይማኖት በቅዱስ ዑራኤል ድርሳን ላይ ታሪኳን አውቀዋለሁ እና ሁሌ መርገጥ እፈልግ ነበር። እግዚአብሔር ይመስገን ሳይገባኝ አስረግጣኛለች እና በዚህ መልኩ ነው ወደ እመ ምሕረት ኪዳነ ምሕረት የሄድኩት ማለት ነው።
ደስ ይላል። እንግዲህ አሁን ሄኒም ወደዚህ ታሪካዊና መንፈሳዊ ቦታ ላይ ጉዞም እያዘጋጃችሁ ነውና ይሄ የሚሰሙ ተመልካቾቻችን መሄድ ቢፈልጉ እስቲ ንገረን ስለ ጉዞ።
አዎ፣ እንግዲህ አሁን እንደተገለጸው እንዳልሽው ብዙ ሰዎች ወደ ገዳምና እንደነዚህ ወደ ዓለም በቃኝ ብለው ወደሚኖሩ አባቶች ወይ ደግሞ ወደ ትልልቅ ገዳማት የምንሄደው ስንጠራ ነው፣ የእግዚአብሔር ፈቃድ ሲጨመርበት ነው። እንግዲህ ምናልባት እኔ ይህንን ቦታ ያላየሁት እስከዛሬ ድረስ ስላልተፈቀደልኝ ወይም ደግሞ ስላልተጠራው ይሆናል። እንደኛ ኃጢአትና በደል ሳይሆን እንደሱ ቸርነት ነው ቆመንም የምንሄደው አይደለ። አሁን ደግሞ የሁዳዴ ጾም አለ ከፊታችን፣ ትልቁ ጾም። በዛ ጾም ውስጥ ቅዳሜና እሁድ ጉዞ ይዘጋጃል። በእህታችን አማካኝነት የሚዘጋጁ ጉዞዎች አሉ። አሁን በጣም ነው እንግዲህ excited የሆንኩት ይህንን ቦታ ለማየት። እንዳለመታደል ሆኖ ሊና በጣም ጓደኛዬ ናች። እሷ እዛ ቦታ ላይ ስትሄድ እኔ አጋጣሚ ሆኖ አልተመቸኝም ነበረ። ከመጡ በኋላ እንግዲህ ያው ጆሲም እሷም ስትናገረው ያው ለሶስት ያስቀመጠው እንደ እግዚአብሔር ፈቃድ እንደ መብርሃን ፈቃድ ይሁንና ደግሞ እኔም ይህንን ቦታ ሄጄ ለምስክርነት ድህነትም አግኝቼ ለምስክርነት እዚህ ቦታ ላይ ደግሞ መጥቼ እንድናገር የመብርሃን እና የልጇ ፈቃድ ይሁንልኝ።
አሜን አሜን። ስለ ጉዞ እስቲ ንገሩን በደንብ። መቼ ነው የምታዘጋጁት? ጾም ከገባ በኋላ ነው?
ወደዚህ ገዳም በየሳምንቱ እሑድ እሑድ አለ ደርሶ መልስ፣ እንዲሁም ደግሞ ቅዳሜና እሑድ ምናልባት መምህረት አዳር ነው፣ ደርሶ መልስ አይቻልም። ሩቅ ሩቅ ሆኖ ሳይሆን እህቴ አርቲስት ሊና እንደተናገረችው
አይቻልም።
የእግር መንገዱ
አንደኛ የእግር መንገድ 2 ሰዓት ነው።
ያው ለእሱ ነው 2 ሰዓት በእኛ ደግሞ 3 ሰዓት ነው።
አይፈጅም። በነገራችን ላይ ለተጓዥ 2 ሰዓት አይፈጅም።
በየሰው
Reality ውን ነገር ከሰማዕቱ ከቅዱስ ጊዮርጊስ ቤተክርስቲያን እመ ምሕረት ለመድረስ በስነ ስርዓት ለተጓዘ 1 ሰዓት ከ20 በቂ ነው። እንደኔ አጓጓዝ ነው የምልሽ እና ከኔም ደግሞ በጣም ደግሞ የፈጠኑ ተጓዦች ሊኖሩ ስለሚችሉ more በ1 ሰዓት እንያዘው። ግን
እንደኔ ደግሞ
አዎ እናድራለንም ብለው እንዲዘጋጁ።
እንትን ቁንዲ ደብረ ታቦር ቅዱስ ጊዮርጊስ የቤት መኪና ያላቸው በቤት መኪና መምጣት ይችላሉ። መንገዱ አንደኛ ከደብረ ብርሃን እስከ ጊዮርጊስ ድረስ አሁን ለማያውቁት ወደ አንኮበር ብለው ነው። አንኮበር ሲደርሱ ጎግል ላይ እንትን ሲሉ ቁንዲ ሲሉ ያመጣላቸዋል። ከደብረ ብርሃን በመኪና 15 ደቂቃ ነው፣ ቢበዛ 20 ደቂቃ ነው ጊዮርጊስ ድረስ ማለት ነው። እና አንድ ያልገለጽ ነው ምናልባት ጥያቄ ላይ ካነሳሽ መምህረት ላይ ቅድም እህቴ ባህር የገለጸችው መምህረት ላይ ምንድነው ቤተክርስቲያን ከሌለ ምናምን።
አዎ ቤተክርስቲያን ተሰውሯል። ስለዚህ አሁን ቅዳሴ ያለ ወይ ቦታው ላይ፣ ሌሎችስ መንፈሳዊ ግልጋሎቶች እንዴት ነው የሚፈጸሙት የሚለውን ብናይ።
መንፈሳዊ አገልግሎት እየተሰጠ የሚኖረው እንትን ቁንዲ ደብረ ታቦር ቅዱስ ጊዮርጊስ ቤተክርስቲያን ነው፣ ታች ነው። ላይ ግን በርካታ ግሁሳን ቅዱሳን መኖሪያ ስለሆነ ጫጫታ ምናምን የሚሰማበት ቦታ አይደለም። በጣም የሚገርመው ያልገለጽኩት ወር በገባ በ1፣ በ6፣ በ12፣ በ16፣ በ19፣ በ21፣ በ22፣ በ23፣ በ24 ያለማቋረጥ ሌሊት ማህሌት ነው እንዳለ ጫካው። ቅድም አሁን እኛ አባት የተናገሩት ማለት ነው።
ማለት በድምጽ እየተሰማ ማለት ነው።
በድምጽ እየተሰማ ሌሊት ላይ ተኝተሽ አንቺ ቤትሽ የተወሰኑ መንደሮች አሉ በአካባቢው ላይ የማህሌቱ ድምጽ አሁን እኛ በጣም ትልቅ አባት ናቸው። ወደ 70 እና 75 ዓመት እንደ 80 ዓመት ይሆናቸዋልና ቤተክርስቲያን ሊሄድ ጊዮርጊስ ቤተክርስቲያን ሊሄድ እንትን ስል ጊዮርጊስ ቤተክርስቲያን መዝሙር የሚቆመው 9 ሰዓት ነው አሉ እኛ ጋር እና ገና እንደተኛሁ 4 ሰዓት ነው 5 ሰዓት አካባቢ ይሆናል አሉ። እንዳለ እንትኑ ደውሉና ይሄ ማህሌቱ ድምፁ እንትን በቃ ቅውጥ ብሏል አሉ ድምፁ። ከዛ ወይኔ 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 ሳልሄድ ምናምን ብዬ ተነስቼ ሲሄድ አሉ አንደኛ እዛ አካባቢ ላይ መብራት ቢኖርም አምፖል ብዙ እንትን አላለም እና ድቅድቅ ያለ ጨለማ ነው። ከዛ ሲሄድ ሄጄ ሳንኳኳ በሩን ጥበቃ ኧረ ገና ነው አባታችን ያለ ሰዓት ዛሬ እንዴት መጡ ምናምን ብለው መለሷቸው። እንግዲህ እኛ በ group ሄደን ለኛ የነገሩን ማለት ነው። እና እዛ እረኞቹ የሚናገሩት ነገር አለ። ከብቶች እንደዚህ በግ ፍየል ምናምን የሚጠብቁት ቀን ቀን ላይ ከ6 ሰዓት እስከ 9 ሰዓት ላይ የቅዳሴው ድምፅ ተራራው በቃ ልክ የማይክራፎን ተከፍቶ እንትን እንደሚል ተራራው እንዳለ በቃ የቅዳሴ ድምፅ ነው።
ይሄ ህዝቡም የሚያውቀው ማህበረሰቡም የአካባቢው የሚመሰክረው ጉዳይ ነው። አልፎ አልፎ ተራራው ልክ ይሄ መኪና ከርቀት እንዴት ነው ሲያበራ አንዱ ተራራ ላይ እንትን ስለ reflex አድርጎ እንትን አካባቢው እንደሚያበራ ልክ ተራራው የድምቅ ይላል በቀናቶች ልዩነት ማለት ነው። ልክ እንደ ብርሃን ማለት ነው። ይሄም እኔ ብቻ ሳይሆን ያየሁትኝ የአካባቢው ማህበረሰብ የሚያውቀው ጉዳይ ነው። እና የዕጣኑ መዓዛ ተራራው ላይ ስትወጪ ምናልባት እህቴ ሊና እንትን ብላ ከሆነ ማለት ነው። ያን ጊዜ እንደውም ድካም ስላለ ብዙ የኪነ ጥበብ ባለሙያዎች አብረው ከኛ ጋር ስለነበሩ እነሱን treat እያደረገች ስለነበረ ልክ ጫካው እድሜ ጠገብ ዛፍ ነው ያለው። ይሄ ምንድነው ጺም የሚባል በልምድ የአቡነ ዜና ማርቆስ ጺም እና ጫካው በሙሉ እሱ ነው። ልክ ሽቶ የፈሰሰበት ነው የሚመስለው ተራራው እንዳለ። ስንሄድም ደግሞ አብረን ስለምታረጋግጡ ማለት ነው። እና ሰገነት ደግሞ አለ። ልክ ተራራው ላይ ልትወጪ ስትመካከል አካባቢ ላይ ሰገነት አለች እንዳለ በቃ plane ላይ ያለች እንደ ነው plane ላይ ሆኖ ፎቶ ሲያነሱ የምናየው image አለ አይደል? ወደ መሬት እንደዚህ ያዞርሻል። እግዚአብሔር በሚያውቀው ማለት በቃ እንዲህ plane ላይ ነው እንዲህ ያለው እውነት ተራራው ይሄን ያህል ከምድር ረዝሞ ነው ምናምን ብለሽ በቃ የሆነ የእግዚአብሔርን ተአምር እንትን በቃ የምታደንቂበት እንትን። በነገራችን ላይ ብዙ የኪነ ጥበብ ባለሙያዎችም ሄደዋል። ብዙ ትላልቅ አባቶች ኢየሩሳሌም የረሳሁት ነገር ኢየሩሳሌምን እኔ አልሄድኩም። ምናልባት የሄዱ ወንድሞቼ ሊኖሩ ይችላል፣ አንቺም ሄደሽ ሊሆን ይችላል። ኢየሩሳሌምን ጎግል ላይ ነው የምናውቃት። ገዳመ ቆሮንቶስ እና ቀራኒዮ እንዲሁም ደግሞ ጎልጎታ መምህር ተራራ ላይ አለ። እንትኑ ቪዲዮ ስላለ መረጃ ስለምንሰጣችሁ ነው። በስተ ሰሜን በኩል ገዳመ ቆሮንቶስ አለ።
ማለት በዛ ስም ተሰይሞ ነው
ቅዱሳኖቹ የሰየሙት ማለት እንደ አቡነ ተክለ ሃይማኖት። ምንድነው ቅድም ያልሽው ጋዜጠኛ ከኛ ጋር ሄደ ጊዜ እኔ ኢየሩሳሌም ሄጃለሁ አለ። ኢየሩሳሌም እንደዚህ ገዳመ ቆሮንቶስ ያማረው እኮ ፈረንጆች እኮ ውብ አድርገው ስለሰሩት ከዚህ እስከዚያ የሚደርስ መኪና ይሄንን ቢያገኙት ይሄን አካባቢ ቢያገኙት አንደኛ ገዳመ ቆሮንቶስን ያስንቃል። በቃ ትክክለኛው ገዳመ ቆሮንቶስ በቃ ምንም በቃ እዚህ ጋር ልዩነት አለ ብለሽ እንትን የምታየው ነገር የለም። ቀራንዮ እንግዲህ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው። የሚገርመው ቅዱስ ዑራኤል ድርሳኑ ላይ ቃል በቃል ስለዛ ቦታ ተጽፏል። ቅዱስ እንትን መድኃኒታችን ኢየሱስ ክርስቶስ እንግዲህ በስቅለት ጊዜ ቅዱስ ዑራኤል የክርስቶስን ክቡር ደም በብርሃን ጽዋ ከረጨባቸው ቦታዎች አንዱ የእመምረት ተራራ ነውና ቅዱስ ዑራኤል በክርስቶስ ክቡር ደም ባርኳታል፣ ቀድሷታል። ራሱ መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ሆኖ ልዩ ልዩ የምህረት ቃል ኪዳን ገብቶላታል። ያን የምህረት ቃል ኪዳን እንግዲህ ለመዘርዘር ምናልባት ገድሉንም ማየት ስለሚያስፈልግ እንደሌላው አካባቢ በአፈ ታሪክ የምታናገሪው ነገር አይደለም። አንኮበር ላይ እያንዳንዱ በመጽሐፍ የተጻፈ ነው። በቅዱሳት መጽሐፍ ማስረጃ ያለ ነው። ደግሞ ለተመልካቾችም ገድሉን የቀረጽ ነው ለእይታ ስለምታቀርቡት ይሄ ራሱ አንድ evidence ነው፣ ማስረጃ ነው።
ያው ታሪካዊም ነው እንደነገርከኝ እንግዲህ 2000 ዓመትም ታሪክ ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ልጇን ይዛ ያረፈችበት ቦታ ነው። እንደገና ደግሞ ለመጀመሪያ ጊዜ ደመራም የተከበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እዛ ነበር፣ ወደ ግሸን ከመምጣቱ በፊት። ከዛ አንጻርም ታሪካዊም ቦታ ነው። ቅድም አንድ ያልከኝ ከሰማይ የወረደ መስቀል ብለህ ነበር። እሱስ የት ነው ያለው አሁን ላይ?
እሱ ጊዮርጊስ ነው ታች ቅዱስ ጊዮርጊስ ቤተክርስቲያን ነው የሚገኘው። አባቶች እነሱን በንጽህና በቅድስና እንግዳ እንኳን ሲቀበሉ እንዴት እንደሆነ እንባችን ይመጣል። እና መስቀሉን እኛ ምንድን ነው ያልናቸው እንግዳ ይመጣ አሁን ደብረ ሊባኖስ አለ ከሰማይ ወረዳ የተክልዬ እግራቸው በወርቅ ምናምን ተብሎ አንድ ነው፣ ምንም ልዩነት የለም።
ማለት ነው።
እንደውም ይህን ፕሮግራም የሚመለከቱ የተዋህዶ ልጆች ቢያንስ ያ መስቀል በክብር የሆነ ነገር ተሰርቶለት ቢቀመጥ ሄደው አይተው አንደኛ ተባርከውበት፣ ሁለተኛ አረጋግጠው እኛ ስለተናገርን ሳይሆን በዘመን የቀደሙ አባቶቻችንና በቅዱሳት መጻሕፍት ተመዝግቦ ያለውን አረጋግጠው ቢያንስ ለዚህ ለመስቀል ክብር እንኳን ሞልቷል። በሀብት ላይ ሀብት ላለው እንትን ከሚሉ እንደዚህ ለተጎዱና ክርስቶስ በደሙ ለመሰረታት ቤተክርስቲያን አባቶቻችን አጥንታቸውን ደማቸውን አፍስሰው የሰሯት ቤተክርስቲያን ዛሬ አስታዋሽ አጥታ ግሁሳን ቅዱሳን ብቻ የጸሎት ቦታ ሆኖ እንትን ከሚል እነሱም ሄደው ቢባረኩበት አስራት በኩራታቸውንም ሄደው ንዋየ ቅድሳት ገንዘብ መስጠት ብቻ ሳይሆን ንዋየ ቅድሳቱን የሚያስፈልገውን ቅርሱን በአይን የሚታይ ቅርስ በአፈ ታሪክ ሳይሆን በአይን የሚታይ ቅርስ አለ። እሱን ቢያንስ በክብር ቦታ እንዲቀመጥ ቢያሰሩ መልካም ነው የሚል ሀሳብ አለ።
በጣም ጥሩ ሀሳብ ነው። ምክንያቱም አሁን ይሄ ነገር ሌላ ዓለም ላይ ቢሆን አስቡት የት እንደሚደርስ እንዴት እንደሚናኝ ማለት ነው። እኛ እንግዲህ አሁንም ቢሆን እየተገለገልን ያለ ነው የጥንት አባቶቻችን በሰሩልን ነገር ነው። ይሄም ቢሆን ኢትዮጵያም እንደዚህ ዳር ድንበሯ ተጠብቆ እስካሁን ድረስ የምትኖረው በእነዚህ ቅዱሳን ቦታዎችም ጭምር ነውና እናንተም አሁን ይህንን ቦታ ለማስተዋወቅም ሰው ባወቀው ቁጥር ደግሞ አሁን አንተም እንደገለጽከው የሚያስፈልጉም ነገሮች እየተሟሉ በዓለምም ደረጃ የሚታወቀው ወደ መሆን ይመጣል። በዛው ልክ ደግሞ እንደዚሁ ፈተናውም ይጨምራል ማለት ነው። የሰው እግር በበዛ ቁጥር በተለያዩ ቦታዎች ላይ የምናያቸውን ፈተናዎች አሉና ከዛ አንጻር ጉዞ ስታዘጋጁ የምታደርጓቸው ጥንቃቄዎች፣ ይዛችሁት ለምትሄዱት ሰው ሕጉን ስርዓቱን መጠበቅ ስለሚያስፈልግ ከዛ አንጻር ያሰባችሁት ያዘጋጃችሁት ነገር አለ?
ያው ጉዞ እንግዲህ ከአዲስ አበባ መነሻ የገዳሙንም የጻድቃኔንም የመምረት ቅድስት ኪዳነ ምሕረት ገዳምን እህታችን ባህር ናት የምታዘጋጀው። እዛ አካባቢ ላይ ሰው ሁሉ ማስደሰት አይቻልም ነው ለመናገር። ግን አንዳንድ ቦታ ላይ እንደምናያቸው የመጣ ሁሉ ጸበሉን 24 ሰዓት ክፍት ነው። በእኛ የመጣ በገሌ የመጣ የሚባል የለም። የመጣ ሁሉ አገልግሎቱን አግኝቶ ተፈውሶ ተባርኮ ደስተኛ ሆኖ ወደ ቤቱ እንዲሄድ ነው እኛ ፍላጎት። ሲቀጥል የታሪክ መነሻ ስለሆነ አካባቢው አባቶችም ይገስጻሉ። እንደው ማንም እየተነሳ እኔ አስተናባሪ ሊሆን የሚባልበት እንትን አለ። ያው በዘመን የቀደሙ አባቶች ሽማግሌዎች ገጠር ላይ ያሉ ስለሆኑ ምናልባት እነሱ እንደው አይናፋርነት ይዟቸው ሰው ላለማስቀየም እሺ እሺ ሊሉ ይችላሉ እንጂ አሉ ብዙ የኪነ ጥበብ ባለሙያዎች አሉ። በነገራችን ላይ አንድ ስለ አርቲስቶች መናገር የምፈልገው ለዚች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋነኝነት ከፍተኛ መስዋዕትነት እየከፈሉ ያሉት የኪነ ጥበብ ባለሙያዎች አርቲስቶች እና በንጹህ ላባቸው በሰሩት በራሳቸው ያለምንም ክፍያ ቤተክርስቲያኒቷን በኢኮኖሚም በማስተዋወቅም እየታደጉ ያሉ እነሱ ናቸው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣት ምዕመናን ወጣቱ ለቤተክርስቲያን ቆሞ ነው ያለው እና ቤተክርስቲያን ተጠብቃ ያለችው በ group የሚሆን የምናየው አለ። አሁን ተለያየ ቦታ ላይ ገዳማ ስናይ በቃ ወጣቱ አደግድጎ ነው በቃ ላቡን አቧራ እየጠጣ ለቤተክርስቲያን መስዋዕትነት እየከፈለ ያለ። በአሁኑ ሰዓት ማነው ብትኝ የኪነ ጥበብ ባለሙያዎችና ወጣቱ ምዕመናን ናቸውና እነሱን እኔ በግሌ ማመስገን እፈልጋለሁ። ቤተክርስቲያን አንዲት ናት። የትኛውም ላይ ቦታ ቢሆን ብዙ ገዳማት የተቸገረ እየረዱ ያሉት እነሱ ናቸው። እነሱ ለማመስገን ፈልጌ ነው።
መጨረሻ መናገር የምፈልገው ነገር አለኝ እና እዛ ቦታ ሄጄ ያየሁት ነገር ያልነገርኩሽ ነገር አለ እና በጣም ከገረሙኝ አንዱ እና ዋነኛው ነገር የአባታችን የአቡነ ተክለ ሃይማኖት ጸበላቸው አለ። ከአመት እስከ አመት አይቀንስም አይጨምርም። በቃ በጣም ነው ታምር የሆነብኝ። የምርም በቃ አይቼዋለሁ እና በቃ አይቀንስምም አይጨምርም። በቃ እኔ እንደዚህ አይነት ጸበል አይቼ አላውቅም እና በጣም ታምር ሆኖብኛል። እና ሲቀጥል ደግሞ አባታችን ዮሴፍና እናታችን ሰሎሜን የሚጸልዩበት ዋሻ ላይ የስንት ዓመተ ምህረት አባቶች ሲነግሩን ቄጤማ አለ። በቃ ሻማ አብርተው በሚጸልዩበት ሰዓት የነበረ ቄጤማ ነው እና still እስካሁን ድረስ አለ። በቃ እና እኔ ብቻ አላውቅም።
ያው እኮ ትልቅ ታሪካዊ ማስረጃ ነው። ምክንያቱም ዓለም ላይ እውነት ኢየሱስ ክርስቶስ ኢትዮጵያ ነበር ወይ? ብዙ ጊዜ ወደ ግብጽ እንደተሰደደ ነው የሚነገረውና ኢትዮጵያ መጥቶ እንደቆየ ጥቂት ሰዎች ናቸው የሚያውቁትና ስለዚህ ይሄ እኮ አንድ ማስረጃ ነው ማለት ነው። አሁን አጥኚዎች ማጥናት ቢፈልጉ ትልቅ ማስረጃ ነው። የሚገርም ነው። ቅድም አንቺም እሱም ጨረፍ አድርጋችሁ ያለፋችሁት ነገር ነበረ። የዮርዳኖስ ውሃ የዮርዳኖስ ወንዝ ብላችሁ ነበረ። ጠበል ነው ስያሜው ማለት ዮርዳኖስ የተባለው ለምንድን ነው?
የዮርዳኖስ ጠበል እንግዲህ አባታችን አቡነ ዜና ማርቆስ በገድላቸው ላይ በስፋት ጽፈውታል እና አንደኛ እነዚህ ቅዱሳን አቡነ ተክለ ሃይማኖት በነገራችን ላይ ሳልገልጸው ያለፍኳቸው ነገሮች አሉ። አቡነ ተክለ ሃይማኖት የሰሯት ቤተክርስቲያን ላይ ሲቀድሱ የነበሩት አቡነ ዜና ማርቆስ ራሳቸው አቡነ ተክለ ሃይማኖት፣ አባ አንበስ ደብረ ሐዘሎ ላይ ያለው የጎሳን መኖሪያ እዚህ ተራራ አለ፣ አፋር ውስጥ ያለ ተራራ አባ አንበስ እሳቸው፣ የደብረ ሐዘሎ ማነው ያሰቦቱ አባ ሳሙኤል እና አባ ጽጌ ድንግል እነዚህ ሲቀድሱበት ነበር። እዚህ መምህረት ኪዳነ ምሕረት ተሰወረችበት ቤተክርስቲያን እነዚህ ሲቀድሱ ነበር። የሚገርመው ነገር ያልገለጽ ነው ከእመ ምሕረት የመምህረት ተራራ እንግዲህ እንደምትመለከቱት ነው። ከስሩ ደግሞ ማሕሌተ ጽጌን የደረሱት አባ ጽጌ ድንግል የተወለዱበት ነው። ትልቅ ገዳም አለ፣ ገዳመ ደንስ የሚባል የቤተክርስቲያን ሊቃውንት ያውቁታል። ይሄ ገዳመ ደንስ እና ማሕሌተ ጽጌ የተደረሰበት ከመስከረም 26 እስከ ህዳር 6 ድረስ እንግዲህ ሊቃውንቱ ከምሽቱ 2 ሰዓት ጀምሮ ተደውሎ እስከ ሌሊት 9 ሰዓት ድረስ ከዛም መዝሙር ስለሚቀጥል በማሕሌት ሲያመሰግኑ የሚያረፍዱት የሚያድሩት ቃለ እግዚአብሔር የተደረሰው ገዳመ ደንስ ነው። አባ ጽጌ ድንግል ማኅሌተ ጽጌን የደረሱበት ገዳማቸውም አለ። እነዚህ ታቦተ ጽዮን ተከትለው የመጡት ቤተ እስራኤላውያን የሚኖሩበትም ከተራራው ስር ገዳማቸው ለብቻው መንጥቅ ነው። ልዩ ስሙ መንጥቅ ገዳም ነው የሚባለው እና እነዚህ አይሁዳውያኖች የሚኖሩበት ነው።
እሱም እንትን አቡነ ዜና ማርቆስ ገድላቸው ላይ አለ፣ ምዕራፍ 3 ላይ ወደ 4-5 ገጽ በዝርዝር እነሱን የሚያስረዳልና የሚገርመው እነሱ ምንድን ቅዳሜና እሑድ ወደ ገዳማቸው መግባት የሚችል የለም፣ ዝግ ነው። የወጣም አይገባም፣ የገባም አይወጣም። ቅዳሜና እሑድ።
ለምንድን ነው?
የአይሁድ ስርዓታቸው ስለሆነ ማለት ነው።
አሁን በዛው እምነት ውስጥ ነው ያሉት ማለት ነው ወይስ ወደ ኦርቶዶክስ መጥተዋል?
በእምነት የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ሆነዋል። ያጠመቋቸው አቡነ ዜና ማርቆስ ናቸው። በነገራችን አባ ዜና ማርቆስ ከታች ይቀድሱበት ነበር ገዳማቸው አለ እና ያጠመቋቸው በ14ኛው ክፍለ ዘመን አቡነ ዜና ማርቆስ ናቸው። አባ ጽጌ ድንግልንም ያመነኮሱት እሳቸው ስለሆኑ አዲስ ኪዳንም የተማሩት አቡነ ዜና ማርቆስ ማነኝ አባ ጽጌ ድንግል ከአቡነ ዜና ማርቆስ ስለሆኑ ያመነኮሷቸው አቡነ ዜና ማርቆስ ናቸው አባ ጽጌ ድንግልን። እና ገዳማቸውም አለ ከተራራው ስር የግብፁ ግብፃዊው አባኖብ የመጀመሪያ ገዳም እዛ ተሰውሯል። ይህም ገድሉ ያለ ግብፃዊው አባኖብ ሕፃኑ አባኖብ የመጀመሪያው ገዳም ከመምህረ ተራራ ስር ነበረ ከዛሬ ስንትና ስንት ዓመታት በፊት ማለት ነው። እሱም ተሰውሯል። ከመምህረ ተራራ ጀርባ ደግሞ እህል ከሰማይ የዘነበበት መስጫ የሚባል አለ። በቅዱሳን ጸሎቶች በቅዱሳኖቹ ጸሎት በነገራችን ላይ የበርካታ ግሁሳን ቅዱሳን ብለን ስንገልጽ እኛ እንደዚህ እንደው ለተመልካች የሆነ ተራ ነገር ነው የሚመስለው። ቦታው ላይ ሄዶ ላየ ግን ከኛ ከተናገርነው በላይ ሄዶ ማረጋገጥ ይችላልና እህል ከሰማይ ያዘነቡ ቅዱሳን አባቶች ያሉበት ነው። ይሄን እኔ አይደለሁም እኛ ሳንፈጠር እንግዲህ የወረዳው ባህልና ቱሪዝም እነዛን ቦታዎች በመስህብ ቦታና በቅርስነት መዝግቦ አኑረዋቸዋል። ራሱን የቻለ ሰፊ ታሪክ አለው። በርካታ በዚህ እንትን ስለማንጨርሰው እነዚህ ልዩ ልዩ እጅግ በጣም አስደናቂ ገዳማቶች ይገኛሉ። የዮርዳኖስ ጸበል የሚያስደንቀው ነገር ምንድን ነው? ታሞ ለረጅም ጊዜ አልጋ ላይ የተኛ ሰው የዮርዳኖስን ጠበል በጠጣ በሶስተኛው ቀን የሚሞት ከሆነ ይሞታል፣ የሚነሳ ከሆነ የሚድን ከሆነ ይነሳል። ይሄ ማንም ሰው ያረጋገጠ ጉዳይ ነው። ዮርዳኖስ ነው ጸበሉ የመጣው። ሙሉ ታሪኩን ምናልባት በዝርዝር ለማስረዳት ታሪክ እንዳላዛባ አቡነ ዜና ማርቆስ ገድላቸው ላይ እንትን ብሏልና በጣም እዛ ቦታ ላይ በቃ ይሄ
ግን አሁን ድረስ አለ ነው ጸበሉ ቦታው ላይ
ከአለት ላይ ገዳመ ቆሮንቶስ ብዬ ቅድም ከገለጽኩት ከገዳመ ቆሮንቶስና ከቀራንዮ መካከል ላይ አለት ላይ ነው የፈለቀው።
በጣም የሚገርም ታሪካዊና መንፈሳዊ ቦታ ነው የነገራችሁን። አመሰግናለን እዚህም ስለተገኛችሁ። በመጨረሻ ከጉዞ ጋር በተያያዘ ማስተላለፍ የምትፈልጉት መልእክት ካለ?
በየሳምንቱ አሁን ይሄ ሁዳዴ ጾም አለ። ከሁዳዴ ጾም በፊትም ከሁዳዴ ጾም በኋላ የሚቀጥሉ ነገሮች ናቸው። ጾሙ ላይ ብቻ የሚጨመሩ ነገሮች አይደሉም። ዘወትር ሁሌ በየሳምንቱ እሁድ እሁድ ጉዞ አለ። ቅዳሜና እሁድም ደግሞ ይኸው እንደተባለው በአንድ ቀን ሄደሽ የማትመለሽባቸው ገዳሞችም አሉ። እነሱም ደግሞ ለቅዳሜና ለእሁድ የተዘጋጁ ጉዞዎች አሉን።
አሁን ወንድማችን ሄኖክ እንዳለው ጉዞ እናዘጋጃለን ሁል ጊዜ፣ በተለይ ደግሞ ቅዳሜና እሁድ፣ አብዛኛው ጊዜ ግን እሁድ እሁድ ነው የምናዘጋጀው። ቅዳሜና እሁድ የምናዘጋጅበት ምክንያት እመ ምሕረት ኪዳነ ምሕረት መሄድ ለሚፈልግ፣ ምክንያቱም እሁድ ቀን ሄዶ መመለስ ስለማይቻል መነሻችን ቅዳሜ አድርገን መመለሻችን እሁድ እናደርጋለን። አይ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ብቻ ነው ማየት የምንፈልገው የሚል ሰው ደግሞ እሁድ እሁድ እናዘጋጃለን። መነሻችን አዲስ አበባ እስጢፋኖስ ነው የሚሆነው። ያው እርሶ በርስ ነው የምናዘጋጀው ማለት ነው።
ከዛ በተረፈ እንደ ማጠቃለያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይመረመሩ ወይም ደግሞ ተመርምረው የማያልቁ በጣም ብዙ ጥልቅ የሆኑ ሚስጥራት አሉ። እኛ ዓለማዊ ሕይወት ላይ ስለሆነ የምንኖረው እንጂ በጣም ብዙ ተአምር ያለባቸው፣ ብዙ ጎብጦ የሄደ ቀና ብሎ የሚመጣበት፣ አይኑ የጠፋው አይኑ በርቶ የሚመጣበት በጣም ብዙ ገዳማትና ጸበሎች አሉ እና እቺን ሁዳዴ ጾም እንደ ምክንያት አድርገን በቻልነው አጋጣሚ ዓለማዊ ሕይወታችንን ለትንሽ ጊዜም ቢሆን ያዝ አድርገን ለመንፈሳዊ ሕይወታችን ጊዜ በመስጠት እንደነዚህ የተዘጋጁ ጉዞዎች ላይ በመሳተፍ ለነፍሳችንም አንዳንድ ጥቅሞችን ለማግኘት እነዚህ አማራጮች መጥተዋልና እንግዲህ ጉዞ ላይ እየተገኘን መንፈሳዊ ሕይወታችንን እንድንበረታበት እግዚአብሔር ደግሞ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ ለእኛ ድህነትና ምሕረትን የሚሰጥበት አብይ ጾም ያድርግልን እላለሁ።
አሜን። እነዚህ ቦታዎች እኮ በእውነት በአካል በመሄድ ብቻም ሳይሆን ቃል የተገባላቸው አሉ። አሁን ይሄ ቦታህን የረገጠ መጥቶ የተሳለመ በነፍስም ጭምር እነዚህ እኮ የውሸት ቃላቶች አይደሉም። እግዚአብሔር የተናገረውን የሚፈጽም አምላክ ነውና እንግዲህ ሁላችንንም እዚህም ሆነ ሌሎችም ቦታዎች ላይ ለመሄድ ያብቃን እላለሁ። ለነበረን ጊዜ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን በተቀመጡት አድራሻዎች እንግዲህ ይህንን የአብይ ጾም ምክንያት አድርጋችሁ ከዛም በኋላ ቢሆን ይህንን ጉዞ እንድትሄዱና የበረከቱ ተካፋይ እንድትሆኑ እኛም በዚህ አጋጣሚ መልእክታችንን እናስተላልፋለን። ስለነበረን ቆይታ እጅግ እናመሰግናለን። በሌላ መርሃ ግብር ደግመን እስክንገናኝ መልካም ጊዜ።